እንደማየው ከሆነ ነገሮችን መቆጣጠር ትወዳለህ አይደል? ለምሳሌ ሰው surprise ማድረግ ደስ ይላል።
በደንብ ከታሰበበት ደስ የሚል ነገር ይሆናል። ያው ለተንኮል ሲሆን ግን ደስ የሚለኝ አይመስልም። አንተም ብትሆን እንደኔ ነህ፣ ነገሮችን በቁጥጥር ስር ማድረግ ትወዳለህ አቶ ባሪሽ።
ስለዚህ ያልኩት ውሸት አይደለም። እኔም እንዲሁ ዘና ማለት አልችልም። ለምሳሌ ስራ ላይ እያንዳንዱን ነገር ቢያንስ ሁለት ያህል ካላየው የዛን ቀን መተኛት አልችልም።
ጥሩ ነው።
በሌላ ንግግር ባሪስ ሳያየው የሚያልፈው ነገር የለም። ግን ስለ ምግቡ አቶ ታሪክን ማመን ትችላለህ። አልተሳሳትኩም አይደል?
ትክክል ነሽ።
ዘይነብ፣ አንተን አድንቃ አትጠግብም። ይሄ እንዴት መጣልህ?
ከልጅነት ጀምሮ ነው። ሁሌም መቀላቀል እወድ ነበር። ከልጅነት ጀምሮ አዲስ ነገር መቅመስና መሞከር ደስ ይለኝ ነበረ። ይገርማል። ከዛ በኋላ የውጭ ምግቦችና ረጅም ሰዓት የሚወስድ የምግብ ስርዓት በጣም ደስ እያለኝ መጣ። ለረጅም ጊዜ ሩቅ ምስራቅ ውስጥ ነው የኖርኩት።
የምግብ ጉዞ ማለት ይቻላል።
ያው እንደዛ ማለት ይቀላል።
እሺ።
አንዴ ይቅርታ አድርጉልኝ። አንድ መናገር የፈለግኩት ነገር ነበር። ይቅርታ አድርጉልኝ ባሪሽ፣ አንድ ጊዜ።
እሺ፣ እባክሽ ንገሪኝ።
እኔ እኮ ጀምሬ ነበር።
ጎርሰሻል ሁላ።
አይ ልጎርስ ስል ነው።
ይህንን ጠረጴዛ ስላስተካከለችልን ወይዘሮ ነስሪንን ማመስገን እፈልጋለሁ። ዛሬ የዘይነብ አዲስ ስራ፣ የባሪሽን ሁሌ ከጎናችን መቆምና የአቶ ታሪክን ሀሳባችንን መቀበል ለማክበር እዚህ ተሰብስበናል እና እኔ ስላወቅኳችሁ ደስተኛ ነኝ። ከእናንተ ጋር መስራት በመቻሌም በጣም እድለኛ እንደሆንኩ ይሰማኛል። አንድ ላይ ሆነን በጣም ጥሩ ጥሩ ነገሮችን እንደምንሰራ እኔ ምንም ጥርጥር የለኝም።
ውይ እናመሰግናለን።
መልካም ምግብ።
መልካም ምግብ።
መልካም ምግብ።
መልካም ምግብ።
አሁን መብላት መጀመር እንችላለን።
አዎ መብላት ትችላለህ ባሪሽ።
አቶ ባሪሽ፣ እድሜ ለአንተ። በስራ ህይወቴ በጣም ከባዱን ስምምነት ነው የፈረምኩት።
ይህ መስማት በጣም ደስ የሚል ነገር ነው። ስለዚህ ስራዬን በትክክል ሰርቻለሁ ማለት ነው።
ከአንተ ጋር መስራት በጣም ነው የሚናፍቀኝ።
እኔም በጣም ነው የሚናፍቀኝ ዘይነብ። ሰው ልክ ሲርቅ ነው ምን ያህል እንደሚናፍቅሽ የምታውቂው።
እሱን ለማወቅ እኮ መጀመሪያ መራራቅ አለብን።
እንደዛ ነው ብለሽ ነው?
ቀልድ እንደሆነ አልገባኝም ነበረ። የአንተን ቀልዶች ረስቻቸዋለሁ።
ማስታወስ ነበረብኝ።
እንዴት ደስ የምትሉ ጥንዶች እንደሆናችሁ ታውቃላችሁ። ግን
አንድ ላይ ስትሆኑ በጣም ታምራላችሁ።
አዎ በጣም ነው የሚያምሩት።
እኔ አስተያየት መስጠት እንጂ እንደዚህ አይነት ህይወት መኖር እንደማልችል ግልጽ ነው።
እንደዛ አትበል፣ አውቃለሁ። ግን እንደዚህ አይነት ነገር ስትል ከልብህ እንዳልሆነ አውቃለሁ። ምክንያቱም እነሱ እውነታውን አያውቁም። የምትለው ሁሉ እውነት ነው የሚመስላቸው። ለማለት የፈለግከውን ማስረዳት አለ።
እድሜ ለእህቴ፣ ለእሱ ማብራሪያ በደንብ ትሰጥልኛለች።
ምን ላደርግ ብለህ ነው? እሺ ካልክ እንግዲህ ወንድሜን ቋንቋ እኔ ብቻ ነኝ የምረዳው እና ከኔ ውጭ ሌላ ሰው ላይገባ ይችላል። ለዛ ነው እንደዚህ የምለው።
እኔ ሳስበው ግን ትንሽ እየገባኝ የመጣ ይመስለኛል።
ከልብሽ ነው ወይዘሮ ናርሚ?
አዎ።
አዎ።
ይኸውልሽ እኔ የዚያን ያህል ከባድ ወንድ አይደለሁም። እሺ አንቺ ልዩ ሴት ነሽ ወይዘሮ ናርሚን። አሁን ስለ እኔ ሳይሆን ማውራት የምፈልገው እናንተን ያየ ሰው ግን በጭራሽ በፍቅር መያዝ ላያምሩ አይችልም።
ግን አቶ ታሪክ ፊት የሚያሳየው ብቸኝነትን አይደለም፣ ፍቅር የሚያስፈልግ አይመስለኝም።
ከውስጥ ያለውን ደስታ ፊት ላይ ያየነው ነው። ይሄ ከሩቅ የሚታይ ነገር ሆነ እንዴ?
እንዳፍሽ አድርገው ዘይነብ። ደስታችን ለሰው መታየት ካልቻለ ምን ጥቅም አለው?
ምናልባት አንተ አይታወቅ ይሆናል። ሁሉም ነገር አይን ላይ ነው የሚያስታውቀው።
አቶ ባሪሽ ታውቃለህ፣ ዘይነብን እንዴት እንደምታያት ባላይ ኖሮ ስለ ፍቅር ታውቃለህ ብዬ አላስብም ነበር።
ኧረ እንደውም ፍቅር የሚያውቅ ሰው ነው። በጣም።
ይቅርታ፣ መታጠቢያ ቤት መሄድ አለብኝ። ፊቴ ላይ የምታየውን ነገር በመስታወት በደንብ አይቼው እመጣለሁ።
በጣም ይጣፍጣል።
ይቅርታ አድርጉልኝ እባካችሁ።
በጣም አብስለውታል።
አንቺስ አልወደድሽውም እማዬ?
እንዴ በጣም ቆንጆ ራት ነበር።
እኔም በጣም ወድጀዋለሁ።
እኔ አልወደድኩትም።
ምንድን ነው?
አንዴ መጣው፣ አንዴ መጣው።
እንዴ አንተም ተነሳህ እንዴ?
አልቀመጥሽውም መሰለኝ እማዬ።
ነስሪን፣ እዚህ ምን እየሰራሽ ነው?
ድል ማድረጋችንን ማክበር ያለብን አይመስልህም?
አዎ፣ እንደ እህት መሆን በጣም ትችይበታለሽ ነስሪን። እንደውም የዓመቱ ምርጥ ተዋናይት ተብለሽ መሸለም አለብሽ።
ግን ወንድሜ በማለት ፋንታ ተሳስቼ ካፌ ሌላ ነገር እንዳያመልጠኝ ፈርቻለሁ።
ተይ እንዳትይ። ስሚ፣ ይሄንን ወንድምና እህት ብለን የፈጠርነውን ታሪክ አምነዋል።
ወይዘሪት ነስሪን።
ወንድሜ ሆዱን ትንሽ አሞት ነው።
ደህና ነህ አቶ ታሪክ?
ደህና ነኝ፣ ደህና ነኝ አቶ ባሪሽ፣ ደህና ነኝ። ሆዴን ትንሽ አሞኝ ነበር። አሁን ግን ደህና ነኝ። ድንገት ሲያመኝ ነው የተነሳሁት። አመሰግናለሁ። አይ ምንም የለም።
የሚያስፈልግ ነገር አለ?
አመሰግናለሁ፣ አመሰግናለሁ። ነስሪን ነገሩን አጋናው ነው እንጂ ደህና ነኝ።
አዎ ምን ላድርግ፣ ፊትህ እኮ ተቀያየረ። የእውነት ግን ደህና ነህ?
ደህና ነኝ ውዴ፣ ደህና ነኝ። ድንጋጤሽ ፊትሽ ላይ ያስታውቃል። ነቃ በይ። አሁን በጣም ደህና ነኝ። እንውጣና ትንሽ አየር ልውሰድ።
እሺ እንሂድ።
አመሰግናለሁ።
እማዬ በጣም ይጣፍጣል እኮ ለምን አትቀምሺውም?
ዘይነብ፣ እሺ አምጪው ውዴ። ለ2 ቀናት የሚጣፍጡ ምግቦችን መቅመስ ችለናል። እሱም እድሜ ለአቶ ታሪክ አደል ዘይነብ? በዛ ላይ እንደዚህ አይነት ቦታ ከመጣን ቁጭ ብለን ካወራንና ቆንጆ ምግብ ከበላን በጣም ረዥም ጊዜ ሆኖናል አደለም የኔ ልጅ?
በጣም ቆንጆ ሆኖሻል እማዬ። አንቺ ደስ ብሎሽ ማየት እኔንም ያስደስተኛል። ዘና በይ እሺ። ከዚህ በኋላ እንደዚህ አይነት ጊዜ ማሳለፍ አለብን።
ልክ ነሽ። አዎ ማድረግ አለብኝ። ማለቴ ጥሩ መልበስና ደስ የሚል ምግብ መብላት ሰውን ደስተኛ ያደርጋል። እውነትሽን ነው። እናድርገው በቃ።
የምትሄጂበት ጉዞ አለ ወይዘሮ ናርሚን?
ጉዞ ቢኖር ደስ ይለኝ ነበር አቶ ታሪክ። ማለቴ ከጉዞ ውጭ እንደዚህ አይነት ቦታ መምጣትና እራት መብላት በራሱ ደስ ይላል። ከብዙ ጊዜ በኋላ ነው ከቤት የወጣነው። አሁን ራሱ ለዘይነብ ይሄንኑ እየነገርኳት ነበረ።
አሁን እኮ የጸደይ ወቅት እየደረሰ ነው። ቤት ውስጥ የምትቀመጡበት ጊዜ አይደለም ወይዘሮ ናርሚን። ከተማ ውስጥ ብዙ መሄጃ አለ። ኢስታንቡልን ለመዞር ትክክለኛው ጊዜ አሁን ነው። የግድ መውጣት አለባችሁ።
አይ እንደሱ ማለትህ ደስ ይላል።
ነስሪን ደህና ነሽ? የሆነ ነገር ሆነሻል እንዴ?
ደህና ነኝ፣ ደህና ነኝ። ሀሳቤ ወንድሜ ላይ ነው። ሆዱን እያመመው ነበር፣ ለዛ ነው።
እውነትሽን ነው።
አቶ ታሪክ አሁን ደህና ነህ?
ደህና ነኝ፣ በጣም ደህና ነኝ አቶ ባሪሽ። ጥሩ ሰው ምንም አይሆንም አይደል ነስሪን?
ዓለም ላይ እንዳንተ አይነት ወንድም የለም።
ወንድምሽ አንድ ነገር ሲሆን ትጨነቂያለሽ አይደል?
ልጅ እያለች እንዴት እንደነበረች ጠይቃት አቶ ባሪሽ።
ምንም ቢልህ እንዳትሰማው፣ እሱም በጣም ነው የሚንሰፈሰፍልኝ አይደል? እንደዛ እንደሆነ አውቃለሁ። ምናልባት ታውቁት ይሁን አታውቁት አላውቅም፣ ግን አንድ ታሪክ ነበር። አንድ ጨካኝ ንጉሥ አንዲትን ሴት ከወንድምሽ ወይም ከልጅሽ ማን በሕይወት ቢቆይ ደስ ይልሻል ብሎ ጠየቃት። ከዛ ሴትዮዋም ወንድሜ ብላ መረጠች። አንድ ቀን ባል አግብቼ ከሱ ልጅ መውለድ እችላለሁ፣ ግን እናትና አባቴ ደግመው ወንድም ሊወልዱልኝ ስለማይችሉ ወንድሟን መረጠች።
በጣም ከባድ ጥያቄ ነው። ማለቴ እኔ ብሆን በጭራሽ ልጄን አልተወውም።
ምናልባት ልጅ ስለሌለኝ ይሆናል እንደዚህ ብዬ ያሰብኩ። ወንድም ያለና ልቤ እሱ ጋር ብቻ ነው ያለው።
ግን ከባድ ጥያቄ ነው። በጣም ከባድ ጥያቄ።
ወንድም ወይም እህት አለ አቶ ባሪሽ?
አዎ አንድ ወንድም አለኝ።
ሳቫሽ በጣም ጥሩ ሰው ነው። ገና እንደተዋወቅከው እንደምትወደው እርግጠኛ ነኝ።
አንቺ ዘይነብ?
እንግዲህ ያው በጣም ከባድ ጥያቄ ነው። ባሪሽን ለደቂቃ እንኳን ልተው እንደምችል ማሰብ አልችልም።
ባልሽው ነገር አልስማማም። ልጅ ስለሌለሽ ነው እንደዚህ አይነት ነገር የምትይው። ቢኖርሽ እንደዚህ አትይም ነበር።
ነስሪን ስለ እናትና ስለ ልጅ ግንኙነት ስትናገር ነበር።
ወንድሜ አሁን ጊዜው አይደለም ወይ? በጣም አዝናለሁ ስለዚህ ነገር ስላወራ።
አይ አይ አስፈላጊ አይደለም። ማለቴ ችግር የለውም አታስቢ።
ምንም የሚያሳዝን ነገር የለውም። ማለቴ ይህንን ነገር በኩራት ነው የምናገረው። በጣም ደስተኛ ነኝ።
አዎ በጣም ደስተኛ ነን። በዚህ መንገድ ነው የምንኖረው። በዛ ላይ በዚህ ጉዳይ ላይ ሁላችንም ደስተኞች ነን።
አቶ ታሪክ፣ እኔ የዘይነብ ወላጅ እናት አይደለሁም።
ወይዘሮ ናርሚን በጣም ልዩ ሴት ነሽ። አሁንም ቢሆን ለአንቺ ያለኝ አስተያየት ትልቅ ቦታ ላይ ነው።
አመሰግናለሁ።
ከሁለት እናቶች ጋር አብረሽ መኖርሽ በጣም ያስደስታል። ተለያይታችሁ አታውቁም መሰለኝ ዘይነብ።
እንዴት መሰለ፣ እናቴ ሳኪኔ እናቴ ናርሚን ሆነን አብረን ነው የምንኖረው። አንድ ቤት ውስጥ ሆነን በጣም ደስተኛ ነን። በጣም ደስተኛ ሆነን እንኖራለን። ሰላም ነው።
እንዴት ደስ የሚል ህይወት ነው። እድለኛ ሰው ነሽ ወይዘሮ ናርሚን። በጣም አድናቂሽ ነኝ። ሌላኛዋ እናትሽን በጣም ደስ የምትል እናት እንደሆነች እርግጠኛ ነኝ።
አዎ ናት።
አዎ፣ አንዳንዴ አስቸጋሪ ትሆናለች፣ ግን ደስ የምትል ሴት ነች። በዛ ላይ ምግቡ ቆንጆ ነበር።
ወደድሽው?
አዎ።
አመሰግናለሁ።
ከናን
እባክህ ይቅርታ፣ ዞር በል።
አንድ ብቻ፣ አንድ ብቻ ወይዘሪት ዘይነብ፣ አንድ ብቻ ፍቀጅልኝ።
ሳይፈልጉ ማንሳት አይቻልም።
እሺ፣ በቃ ችግር የለውም። ያንሳን፣ ችግር የለውም።
እሺ እመቤት።
እየተነገረ ያለው ዜና ትክክል ነው ወይዘሪት ዘይነብ? የሎቱስ ድርጅት ዋና ሰብሳቢ ልትሆኚ ነው ወይዘሪት ዘይነብ? በዚህ ወጣትነትሽ እንደዚህ አይነት ስኬት ላይ መድረስ ትልቅ ነገር ነው።
አመሰግናለሁ፣ አመሰግናለሁ።
እናትሽን ፎቶ ማንሳት እችላለሁ?
አዎ ይቻላል።
አቶ ታሪክ ና ግባ።
አንተም ግባና።
በጣም ነው የማመሰግነው። አንዳንድ ጥያቄዎች ብጠይቃችሁ ደስ ይለኝ ነበር።
አመሰግናለሁ። በጣም አመሰግናለሁ።
እንሂድ በቃ። እናመሰግናለን።
እናመሰግናለን። መልካም ጊዜ።
ደህና አምሹ። ለሁሉም ነገር አመሰግናለሁ።
ከዚህ በኋላ እንደዚህ ነው የሚሆነው።
ባሪሽ እባክህ አታሳፍረኝ።
ደህና እደር። እንሂድ።
ምንድን ነው የተፈጠረው? ለምንድን ነው ፎቶ ውስጥ የገባው? ቆይ እብድ ነህ እንዴ?
ምን ማድረግ ነበረብኝ ነስሪን? ጥዬ መሮጥ ነበረብኝ ወይስ አታቆኝም ፎቶዬን ዝም ብላችሁ ማንሳት አትችሉም ማለት ነበረብኝ? ችግር ውስጥ ትከቱኛላችሁ ማለት ነበረብኝ? አብደሻል እንዴ?
እድሜ ላንተ። አሁን ትልቅ ችግር ውስጥ ነው የገባነው።
እንደውም ቢገባሽ በአንቺ ምክንያት ነው ችግር ውስጥ ልንገባ የነበረው። ሽንት ቤት ውስጥ ምን ትሰሪ ነበር? ለምንድን ነው መተሽ ሳምሽኝ?
ቆይ ሰውየው ተከትሎን ይመጣል ብዬ በምን ልገምት እችላለሁ? ደስ የሚለው ደግሞ አልጠረጠርም። አሁን ግን እነዛ ፎቶች እንዳይታተሙ ማድረግ አለብን። መልተም ጋር እደውላለሁ።
ደውይ።
የሆነ ችግር ተፈጥሯል።
የምን ችግር?
ከሬስቶራንቱ እየወጣን እያለ ፎቶ አነሱ። ጋዜጠኞቹ እንደሚያትሙት እርግጠኛ ነኝ። ብቻ ተደናግጠን ነው። ታሪክም ፎቶ ውስጥ ገብቷል።
እንዴት እንደዚህ አይነት ስህተት ትሰራላችሁ? ኡፍ! አንቺስ ፎቶ ውስጥ አለሽበት?
አይ አይ፣ እኔ አልገባሁም።
እሺ በቃ ይሁን፣ እኔ መፍትሄ አገኝለታለሁ። ጎብሊን ራሱ እንዲያረጋጋ ንገሪው እሺ።
እሺ አረጋጓዋለሁ።
ፎቶ ያነሳው ጋዜጠኛ ስምና የት እንደሚሰራ ታውቂያለሽ?
ኡፍ በጣም ቆንጆ እራት ነበር።
ባሪሽ ውዴ፣ በጣም ቆንጆ እራት ነበር። ለሁሉም ነገር አመሰግናለሁ። በጣም ታምሩ ነበር። ለማንኛውም እኔ ልሂድ፣ ነገ እንገናኛለን።
እንገናኛለን ወይዘሮ ናርሚን። ምን
በጣም ደስ የሚል ምሽት ነበር አይደል?
ነበር?
አዎ ነበር። በጭራሽ እንዲያልቅ አልፈለግኩም ነበር።
ቡና እንጠጣ ብለሽ ቤትሽ ልትጋብዥኝ ነው እንዴ? እንደዛ መሆን አለበት።
ቡና መጠጣት ትፈልጋለህ
አዎ ጥሩ ሀሳብ ነው፣ ግን እውነት ለመናገር ጠዋት ስራ አለኝ።
ወይ? እባክህን ልቤን አትስበረው።
እሺ አለቃዬ ካዘዘች ቡና የመጠጣት ግዴታ አለብኝ።
ባሪሽ፣ አለቃው አንተ ነህ። እንደዚህ አይነት ነገር አትናገር፣ እፈራለሁ። እባክህን ተው። እንካ ውዴ፣
አመሰግናለሁ።
ችግር የለውም። ባሪሽ፣ በድጋሚ በጣም አመሰግናለሁ ባሪሽ። ይህንን ነገር መዲ ከሞተ በኋላ ይበልጥ ተረዳሁት። ሁሌም ቢሆን ከጎኔ እንደነበርክ ብቻዬን እንደሆን አልተውከኝም። አንተ ያደረግከው ነገር ማንም አያደርገውም። እሱን እርግጠኛ ነኝ።
ዛሬም ቢሆን ያደረግኩትን ሁሉ በደስታ ደግመዋለሁ።
እንደምታደርገው አውቃለሁ። የሰዎች ትክክለኛ ማንነት እንደዚህ አይነት ጊዜ ላይ እንደሚታይ ታውቃለህ አይደል ውዴ? ቤተሰቦች በሙሉ ጥሩ ናቸው። አጎት፣ ሳቫሽ የሚገርሙ ሰዎች ናቸው። ማለት ህይወት አንተን የሰጠችኝ ደስተኛ እንደሆን ነው። ይሄ ነገር አሁን ነው በደንብ የገባኝ።
ውይ የኔ ዘይነብ።
ስለዚህ ስለ ዛሬው ምሽታችን ምን አሰብክ?
መጀመሪያ ታሪክና ነስሪን ወንድምና እህት ናቸው።
አዎ፣ እኔ እዚህ ጉዳይ ላይ ቸኮልኩ ሊመስል ይችላል።
የቸኮልሽ አልመሰለኝም፣ ግን ትንሽ ነገሩን ለመጫን ሞክረሻል።
ስማ ባሪሽ፣ እዚህ ጉዳይ ላይ ላናግር አልፈለግኩም ነበር። ልምድ የለኝም። ስልጣን ላይ ስለወጣው እሱን መጠቀም የምፈልግ መምሰል አልፈልግም። አንተ ማታግዘኝ ከሆነ ምን እንደማደርግ አላውቅም።
እስካሁንም ማገዝሽ አልነበር እንዴ ዘይነብ?
አዎ ታግዘኛለህ። እንድንጣላ ስለማልፈልግ ነው። ከዚህ በኋላ ከአንተ ጋር በፍጹም መለየት አልፈልግም።
ግን ህይወታችን እንደዛ ነው። በጣም የተጨናነቀና ብዙ ነገሮች የሚፈጠሩበት ህይወት ነው። ልክ አይደለሁም?
አዎ ልክ ነህ።
ብዙ ነገር ይፈጠራል። እና አሁን እንዴት ነሽ?
እኔ ደህና ነኝ። እኛም ቤተሰባችንም ከዚህ በኋላ ደስተኛ እንዲሆን ነው የምፈልገው።
እና ይህንን መንገድ ብቻችንን ነው የምንሄደው?
አዎ ብቻችንን ነው። አንዳችን ጭቃ ውስጥ ስንገባ ሌላኛችን ጥለን እያፏጨን አንሄድም። ምክንያቱም አንተ ያሳየኝ እንደዛ አይደለም።
ህይወት እንደዚህ ነው የሚሆነው። አንዳችን ጭቃ ውስጥ ስንገባ ሌላችን እያፏጨን እንሄዳለን። እንደዛ ነው የሚሆነው። እንደዛ ነው የምትፈልጊው?
ስማኝ፣ አንተን ጭቃ አልከው?
ሁሌም በሆነ መንገድ ታስደንቂኛለሽ፣ በሆነ መልኩ።
ነስሪን ስለ አንቺ ነግራኝ ነበር፣ ግን እንደዚህ ወጣት እናት ነሽ ብዬ አላሰብኩም ነበር።
አንተም በጣም ወጣት ነህ። አመሰግናለሁ።
ለእኔ በጣም ትልቅ ዋጋ አለ። ላጣ አልፈልግም። መቼም ካንተ መለየት አልፈልግም።
ቃል ትገቢያለሽ?
አዎ።
ቡናውን ማን ያፈላው?
እኔ ነኝ ያፈላሁት። አይጣፍጥም እንዴ?
አይ በጣም ይጣፍጣል፣ ግን በማሽን ብታፈይው ጥሩ ነበር።
ቡና ብቻ ነው የጨመርኩበት ባሪሽ።
በጣም ይጣፍጣል።
እና አቶ ታሪክ የዘይነብ አማካሪ ሆነ ማለት ነው እንዴ ማየ?
አዎ የእሱ አማካሪ ሆኗል።
እውነት ለመናገር ደስ ይላል። ሰውየው ዙሪያ ጥምጥም አልሄደም፣ ቶሎ ነው የተቀበለው።
አይ ቶሎ አይደለም፣ እህቷ አግዘዋለች። ማለት እድሜ ለሷ። ግን ነስሪንን ወድጃታለሁ። ጎበዝ ልጅ ናት። በዛ ላይ ደስ ትላለች። ዘይነብ ለምን እንደምትወዳት ይገባኛል። ጥሩ ሰው ትመስላለች። ወደፊት ዘይነብን እንደምትረዳት ጥርጥር የለኝም።
እኔ የምለው ይቺ ልጅ ምን እያደረገች ነው? ማለቴ ለምንድን ነው ከጀርመን የመጡት? ንገሪኝ። እናትና አባታቸው እነማን ናቸው? ወይዘሮ ናርሚን።
እኔ እንጃ።
ውይ ውዴ፣ በፈጣሪ ስም ፖሊስ እኮ ነው የሆንሽባት። በላይ በላዩ ላይ ጥያቄ አደራረብሽባት እኮ።
ውይ አዎ ፖሊስ በይኝ። አሁን የልጄ የቅርብ ጓደኛ ስለሆነች ማን እንደሆነች ማወቅ አለብኝ አይመስልሽም?
እንዴ ቆይ የምን የቅርብ ጓደኛ ነው?
ሳኪኔ እናታቸው ሄዳለች፣ አባታቸው ጥሏቸው ሄዷል። እንደዛ መሰለኝ ታሪኩ። እኔ እንጃ እርግጠኛ አይደለሁም። ወንድማቸው ነው ነስሪንን ያሳደጋት። ከዛ እህትና ወንድም ብቻቸውን ህይወታቸውን ቀጠሉ። ነስሪን ነበረች ጀርመን ውስጥ ስራውን የምትመራው። ከዛ ወንድሟ ወደዚህ ሲመለስ እሷም አብራው ተመለሰች። ከእሱ ጋር አብራው መጣች። ምክንያቱም ያላት እሱ ብቻ ነበር። በቃ ይኸው ነው።
ውይ እንዴት ያሳዝናል። እንደ ማደጎ ልጅ ብቻቸውን ነው የሚኖሩት። ህይወታቸው በጣም ያሳዝናል። ወይዘሮ ናርሚን አንድ ቀን ለምን እኛ ጋር አንጋብዛቸው?
አይ ለምን እዚያ እናሳድጋቸውም? እሱ አይሻልም ብለሽ ነው?
እንደውም አንድ ነገር ልበል። ሲጀመርም እዚህ ልጠራቸው ፈልጌ ነበር። አቶ ታሪክ በጣም ከፍ ያለ የምግብ ምርጫ ነው ያለው። ጠረጴዛ ላይ ሲቀርብ የሚወደውን ነገር ብታይ ይገርምሻል። ሰውየው ልዩ ነው። እንዲያውም ሰውየው ሁሉም ነገር ላይ ጎበዝ ነው።
ሰውየው ሁሉም ነገር ላይ ጎበዝ ነው ማለት ነው። በጣም ይገርማል።
አዎ በጣም ጎበዝ የሆነ ሰው ነው።
እንዴ ደግሞ እንደዚህ አይነት ሰዎች አሉ።
ውይ ውዴ፣ አንዳንድ ወንዶች ብዙ ነገር ያውቃሉ፣ ምን ማድረግ እንዳለባቸው፣ ስርዓት፣ ንጽህና፣ የምግብ ምርጫ፣ ሙዚቃን ጨምሮ።
አንድ ሰው ራሱን መግለጽ ከሚችለው በላይ ገልጸሽዋል። እንደዚህ አይነት ሰው አለ። እንዲያውም አንቺ ካላወቅሽ እኔ የማውቀው ሰው አለ።
አዎ እኔም የማውቀው ከጥቁር ባህር የመጣ ሴትን በፍቅር የሚጥል ሰው አለ። በጣም ጥሩ ሰው አለ።
በጣም ደስተኛ ሆናችኋል። ሳቃችሁን ከደረጃው ነው የሰማሁት። ደህና አደራችሁ።
እንዴት አደርሽ?
ደህና አደርሽ ልጄ፣ እንዴት አደርሽ?
በለው በለው፣ እንዴት አምሮብሻል ስታምሪ።
የምር አምራለሁ። በጣም አምሮብኛል።
አዎ በጣም አምሮብሻል።
ለቢሮ የሚሆን አለባበስ ልልበስ ብዬ ነው። ሀሳቤ እንዴት ነው? ተሳክቶልኛል? አሪፍ መጥቷል።
አዎ በጣም የኔ ልጅ በጣም ነው የሚያምረው። ቆንጆ አለባበስ ነው የለበሽው። የምትለብሰው ምንም ነገር በጣም ያምርባታል አይደል? ሁሌም ቢሆን ቆንጆ ልጅ ናት፣ ቆንጅዬ።
ቱ ቱ ቱ ቱ ቱ ከዓይን ያውጣሽ የኔ ውድ፣ በጣም ታምሪያለሽ።
ከዓይን ያውጣሽ።
በሉ ምግቡ ደርሷል።
ፈጣሪ ይጠብቅሽ።
ሁላችሁም ኑ ተቀመጡ።
እና ምን እየተሰማሽ ነው?
በጣም ደስ ብሎኛል።
ደስተኛ ነሽ?
በሌላ በኩል ደግሞ ከማምናቸውና ስኬታማ ከሆኑ ሰዎች ጋር መስራት በጣም ደስ የሚል ስሜት አለው።
አዎ ነግሬያቸዋለሁ።
ነገርሻቸው እንዴ ውዴ?
አዎ ሁሉንም ነገር ነግራናለች። ሁሉንም በዝርዝር ነው የነገረችን ወይዘሪት ነስሪን፣ አቶ ታሪክ። አሁን ስለ ዋናው ጉዳያችን እነጋገር፣ ስለ አንቺ እናውራ። እሺ፣ እንደማየው ከሆነ ጋዜጣውን በሙሉ የእናንተ ፎቶ ተቆጣጥሮታል።
እሺ።
ያተሙት ፎቶ በጣም ነው የሚያምረው።
ፎቶዎቹን አውጥተዋቸዋል?
እስኪ ሊያው።
አሳያት ልጄ።
እስቲ ሌው።
ኦ እንዴ!
ልዩ ልዩ፣ በፈጣሪ ስም።
ፎቶዎቹን ድንገት ነበር የተነሳ ነው። በጣም ደንግጬ ነበር። ላኪልኝ በእናትሽ፣ ለባሪሽ እልክለታለሁ።
እሺ።
ውይ እንዴት ያምራል! ሱልታን ሱልታን፣ ይህን ተመልከቺ።
በጣም ነው የሚያምሩት፣ ያምራሉ።
ቆንጆ ነው፣ ያምራል። ሁሌም ቢሆን ልጄ ደስተኛ እንደምትሆን ተስፋ አደርጋለሁ። ፈጣሪ ይባርክሽ።
አይ ወይዘሮ ናርሚን፣ ወይኔ ማመን አልቻልኩም። ይማ በጣም ነው የሚያምሩት።
እንዴት ነው አምራለሁ?
በጣም
ስጭኝ እስኪ ፎቶ ላንሳ።
በጣም ቆንጆ ፎቶዎች ናቸው።